بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። በአላህ ስብሓነሁ ወተዓላ ፍቃድ ዛሬ የምንማረው ትምህርታችን هل يدخل الطاعون مكة والمدينة የሚል ትምህርት ነው። ጣዑን ወረርሽኝ የሆነው በሽታ መካና መዲና ይገባል ወይንስ አይገባም ነው። በዚህ መስአላ ወይንም ትምህርት ኺላፍ እንዳለው ማወቅ አለብን። መጀመሪያ ብዙ ዑለማዎች መካና መዲና ወረርሽኝ በሽታ ጣዑን የተባለው አይገባም ነው የሚሉት። ኺላፋቸው በሐዲስ ላይ ነው። ከፊል ዑለማዎች ደግሞ በሐዲሱ ላይ መካ የሚለውን ቃል ሻዝ በማድረጋቸው ያልታወቀ ያልተሐፈዘ ነው መወሳቱን ሻዝ ሲያደርጉት ضعيፍ ሲያደርጉት መዲና ብቻ ነው ጣዑን የማይገባው እንጂ መካ ይገባል በሚል ኺላፍ ተፈጥሯል። ኢንሻአላህ በተወሰነ መልኩ ነገሩን ለመዳሰስ እሞክራለሁ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። طيب، جاء عن أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم: على أنقاب المدينة ملائكة لا يدخلها الطاعون ولا الدجال. በዚህ ሐዲስ የአላህ መልእክተኛ በመዲና ክልል ላይ መላኢኮች አሉ፣ አይገባትም አጣዑን ወለ ደጃል። ጣዑን ከወረርሽኝ በሽታ አይነት የሆነው ደጃልም መሲሕ ደጃል አይገባትም አሉ። وفي لفظ በሌላ ቃል لا يدخل المدينة المسيح ولا الطاعون። በሌላ ቃል መዲና አይገባትም መሲሕ ደጃል እንዲሁም ወላ ጣዑን ይሄ ወረርሽኝ የሆነ በሽታ። أخرجه البخاري ومسلم። وعن أنس بن مالك عن النبي صلى الله عليه وسلم قال: المدينة يأتيها الدجال። በዚህ ሐዲስ የአላህ መልእክተኛ መዲና ደጃል ይመጣል ወደ እሷ፣ فيجد ያገኛል الملائكة መላኢኮችን ያገኛል፣ يحرسونها ይጠብቋታል፣ فلا يقربها الدجال ደጃል ያኔ አይጠጋትም። قال ምን አለ? ولا الطاعون إن شاء الله ጣዑንም በአላህ መሺያ አይጠጋትም። أخرجه البخاري። ሁለቱ ሐዲሶች ምን አመላከቱን? መዲና የተለየች መሆኗን፣ ጣዑን ይህ ወረርሽኝ በሽታ እንደማይገባት። وورد أن هذه الخصلة أيضا من خصائص مكة። በሌላ አሐዲስ ይሄ ልዩ የሆነው ነገር ለመካም ጭምር እንደሆነ መጥቷል። ጭማሪ ቃል አለ በአቢ ሁረይራ ሐዲስ መካ ቃል በሚል እንደተወሳበት። ولفظه حديث قال أن رسول الله صلى الله عليه وسلم قال: المدينة ومكة محفوفتان بالملائكة። መዲናና መካ የተከለሉ ናቸው በመላኢኮች። على كل نقب منها ملك لا يدخلها الدجال ولا الطاعون። يعني በሁሉም ድንበሩ ላይ በቦታው ላይ መላኢኮች አሉ፣ አይገባትም ደጃል እንዲሁም ጣዑን የሚል ቃል አለ። ይህ ሐዲስ ኢማሙ አሕመድ ሙስነድ ላይ 16ኛው ሙጀለድ 184ኛው ቁጥር ላይ ይገኛል። ላኪን ኢስናዱሁ ضعيف፣ ሰነዱ ግን ضعيፍ ነው። አሁን በዚህ ሐዲስ ላይ መካ ተወስቶ ነበር፣ ግን ሐዲሱ ضعيፍ ነው። ኢብኑ ከሲር رحمه الله አልቢዳያ ወኒሃያ በሚለው ኪታቡ 19ኛው ሙጀለድ 189ኛው ገጽ ላይ ምን አለ? هذا غريب جدا፣ ይሄ በጣም በጣም ምንድን ነው غريب ነው፣ እንግዳ ነው። وذكر مكة في هذا ليس بمحفوظ፣ መካ የሚለው ቃል ይሄ ደግሞ የተሐፈዘ አይደለም ሑፋዞች ዘንድ ዑለማዎች ዘንድ። أو ذكر الطاعون ወይ ደግሞ ጣዑን መወሳቱ አለ በሐዲሱ ላይ ማለት ነው፣ መካ አይገባውም የሚለው والله أعلم ብሎ ይዘጋል። وأيضا በተጨማሪ ካየን ደግሞ ጣዑን የሚለው ወረርሽኝ በሽታ የሚታወቀው في القرن الثامن በስምንተኛው ክፍለ ጊዜ በ800 ዓመተኛው ክፍለ ጊዜ قد دخل مكة መካ ገብቶ ነበር። وتواتر النقل بذلك يعني ያስተላለፉት ዑለማዎች በዚህ ዙሪያ ላይ በጣም ብዙ ነበሩ። ልክ كما نقله ابن حجر رحمه الله እንዳስተላለፈው في بذل الماعون በተባለው ኪታቡ 379ኛው ገጽ ላይ። وأما ما أخرجه البخاري ኢማሙ አልቡኻሪ ዘግቦ ያወጣውማ 2643 በሚል ቁጥር من طريق عبد الله بن بريدة عن أبي الأسود قال أتيت المدينة وقد وقع بها مرض وهم يموتون موتا ذريعا. ቡረይዳ عن أبي الأسود ያስተላልፋል። قال أتيت المدينة ወደ መዲና መጣሁኝ፣ وقد وقع بها مرض በመዲና ላይ በሽታ መጥቶ ነበር አለ። وهم يموتون እነሱ ይሞታሉ፣ موتا ذريعا موت ማለት አሟሟት፣ ذريع ማለት በጣም በሰፊው የሚያስደነግጥ የሚያስፈራ የሆነ إلى آخر الحديث እስከ ሐዲሱ መጨረሻ ላይ ለምን የምንፈልገው ቦታ እዚህ ቦታ ላይ ስለሆነ ማለት ነው። ወረርሽኝ በሽታ እንደሆነ ተገለጸ። መዲና ከተማ ላይ ወረርሽኝ በሽታ ይገባል ማለት ነው። ጠይብ የማይገባው የትኛው ነው? ከወረርሽኝ በሽታ ጣዑን የሚለው ነው። ከዚህ እኛ የሚገለጽልን ነገር አለ። እሱም ምንድነው? መካ ተብሎ የተጠቀሰው በሐዲሱ ላይ ضعيف ነው። ስለዚህ መካ ጣዑን ሊገባት ይችላል። ልዩ የሆነው ወረርሽኝ በሽታ ከአጠቃላይ ወረርሽኝ በሽታ መዲና ላይ ጣዑን እንደማይገባ በተረጋገጠ ሐዲስ አሳልፈናል። ጣዑን ልዩ የሆነው ወረርሽኝ በሽታ ከአጠቃላይ ወረርሽኝ በሽታዎች አይገባም ማለት ነው። ዑለማዎችም ሲናገሩ ምን አሉ? ኢብኑ ሐጀር ረሒመሁላህ ምን አለ? وأما الطاعون فلم ينقل قط أنه وقع بها من الزمان النبوي إلى زماننا هذا ولله الحمد አለ። ጣዑን የተባለው ልዩ ወረርሽኝ በሽታ በመዲና ላይ እንደገባ እንደተከሰተ ፍጹም አይታወቅም አለ። ከነቢ ዓለይሂ ሰላም ጊዜ እስከዚህ ጊዜያችን አለ። ይሄ ነው ኢብኑ ሐጀር ረሒመሁላህ የሚያስተላልፈው። ዑለማዎችም ጣዑን መዲና ከተማ እንደማይገባ ሲናገሩ ምን ይላሉ? አጣዑኑ ላ የድኹሉ ልመዲና አሉ። ጣዑን መዲና ከተማ አይገባም አሉ። እንዳሳለፍነው ወባ ጣዑን በሚለው ታዕሪፍ ላይ በዚያ ትምህርታችን ላይ ያሳለፍነው ትክክለኛው አቀማመጥ ምንድነው? ወባ ማለት አጠቃላይ ነው። አጠቃላይ ወረርሽኝ በሽታዎች ሁሉ አይነታቸውን ሁሉ የሚያጠቃልል ነው። ሁሉ በሽታ ሲተላለፍ ብርቱ የሆነ ሲሰራጭ ፈጣን የሆነ ሁሉ ወባ ይባላል። ወባ ውስጥ በሚለው ማዕና ይገባል። ጣዑን ማለት ግን ከነዚያ ወረርሽኝ በሽታዎች አንዱ ልዩ በሽታ ነው። እሱም ምንድነው? ሰውነት ላይ እብጠት የሚፈጥር እንደ ብጉር ነገር ይጀምርና እያደገ እያደገ ይመጣል። በተለያየ ምክንያት የሚሰራጭ በተለይ በአብዛኛው ከአይጥ ወደ ሰው ልጅ የሚተላለፍ ነው ይባላል። በጣም ቆሻሻ የሆነ በሽታ ነው። በፍጥነት የሚገል ካቆየም አንድ ቀን ሁለት ቀን ሊያቆይ ይችላል። በጣም ያሳምማል፣ በጣም ያቃጥላል፣ ይጠቁራል። አንዳንዴ ወደ አረንጓዴ ወደ ቅላትም ይሄዳል። በጣም ይደፈርሳል ደሙ፣ ልብ ይመታል፣ ያስታውካል፣ በጣም ያሳምማል፣ ይገላል ማለት ነው። ይሄ ጣዑን ይባላል። ኢብኑ ሐጀር ረሒመሁላህ ይህን ማዕና በሚያጠናክር ጊዜ ምን ይላል? በዝል አልማዑን በተባለው ኪታቡ ለው ካነ الطاعون هو الوباء لتعارض الحديثان አለ። ጣዑን የሚባለው በሽታ ወባ ነው ብለን ብንተረጉመው አለ ሁለቱ ሐዲስ ይጋጩብን ነበር አለ። ነቢ ዓለይሂ ሰላም ጣዑን መዲና አይገባም ብለው ተናግረዋል። ባሳለፍነው ሐዲስ ደግሞ መዲና ላይ በሽታ ገብቶ ነበር በጣም ሰዎችን የሚገል የሚል አሳልፈናል። ሁለቱ ሐዲሶች ይጋጩ ነበር አለ። ግን የተፈለገበት ምንድን ነው አለ? አጣዑኑ አኸሱ ሚን አልወባ አለ መጨረሻ ንግግሩ ላይ። ጣዑን ማለት ከወባ ልዩ በሽታ ነው። ስለዚህ እንደ አጠቃላይ ወረርሽኝ በሽታ ሊገባ ይችላል መዲና፣ ግን ጣዑን የተባለው ልዩ በሽታ ነው፣ እሱ አይገባም ነው። وقال رحمه الله ويفارق الطاعون الوباء بخصوص سببه። ጣዑን የሚባለው በሽታ ወባን እንደ አጠቃላይ ይለየዋል ምክንያቱ ስለተለየ አለ። ሲያብራራ ምን አለ? وهي كونه من طعن الجن አለ። አጋንንቶች ሰዎችን ስለሚወጉ ነው፣ በዚያ ምክንያት ነው ይሄ በሽታ የሚመጣው አለ። ለዚህም ደግሞ ራሱ የቻለ የሆነ መረጃዎችን ይጠቅሳል ማለት ነው። በዚያ ኪታቡ ላይ በድል አልማዑን ፊ ፈድል ጣዑን በተባለው እንዳስቀመጠው ማለት ነው። ብዙ መረጃዎችን ይጠቅሳል። ኢብኑ ሐጀር رحمه الله ፈትሑል ባሪ ላይ ምን ይላል? والحق ይላል፣ ትክክለኛው ሐቁ ምንድን ነው? أن المراد بالطاعون في هذا الحديث المنفي دخوله المدينة አለ። በዚህ ሐዲስ መዲና አይገባም ተብሎ በተጠቀሰበት الذي ينشأ عن طعن الجن فيهيج بذلك الطعن الدم في البدن ያ በሽታ እንዲህ የሆነው ብሎ ገና ያብራራዋል። ምን ይላል? አጋንንቶች ሰዎችን እየወጉበት በመውጋት ምክንያት ማለት ነው ደምን የሚቀሰቅሱ በአካል ላይ፣ ከዛ በኋላ ፈየቅቱል ይገላል። فهذا لم يدخل المدينة قط ይሄ ፍጹም መዲና ገብቶ አያውቅም አለ። ምን ሊል ፈልጎ ነው? ያ ጣዑን ልዩ የሆነው ነው የተፈለገበት። ጣዑን ሲባል ወባ መባል ያኒ ትክክል አይደለም ነው። መዲና ወባ አይገባም ሳይሆን ጣዑን አይገባም ነው መባል ያለበት። ለምን ሌላ በሽታ እንደሚገባ ተረጋግጧል በሐዲስ። ኢብኑል ቀይም رحمه الله ምን ይላል? አጣዑን ማለት من حيث اللغة ከቋንቋ አኳያ ሲታይ ማለት ነው نوع من الوباء ከወባ አይነት ነው። قاله صاحب الصحاح ይላል። الصحاح የተባለው ኪታብ ባለቤት ብሎታል። ከዛ ላይ አብራራና ምን ይላል? وهو عند أهل الطب ሕክምና ባለቤቶች ዘንድ ደግሞ ጣዑን ማለት ወረሙን ረዲኡን ቀታሉን፣ ወረም ማለት የሚያብጥ ነገር ነው፣ አካል ላይ በጣም ቆሻሻ የሆነ ገዳይ ነው። የኽሩጁ ማዐሁ ተለሁቡን ሸዲዱን ሙእሊሙን ጅደን አለ። አብሮት ቃጠሎ ይመጣል አለ፣ ብርቱ የሆነም በጣም የሚያሳምም አለ። የተጃወዙ ልሚቅዳረ ፊ ዛሊክ በዚህ ነገር ላይ በጣም ልኩን የሚያልፍ በጣም የሚሰፋ ነው። ወየሲሩ ማ ሐውለሁ ፊ ልአክሰሪ አስወድ አው አኽደር አው አክመድ አለ። በአብዛኛው ይጠቁራል፣ አረንጓዴ ይሆናል፣ ወደ ሌላም ሌላም ይቀያየራል አለ። ወየኡሉ አምሩሁ ኢለ ተቀሩሒ ሰሪዓን አለ። ከዛ ደግሞ ይፈነዳል፣ ያኒ እጅ ነገር ይወጣዋል አለ፣ ፈሳሽ ነገር። ወፊ ልአክሰር የሕድሱ ፊ ሰላስ መዋضዕ በአብዛኛው ሶስት ቦታዎች ላይ የሚከሰት ነው አለ። ፊ ልኢቢጥ ብብት ላይ፣ ወኸልፈ ልኡዙን ከጆሮ ጀርባ፣ ወልአርነበቲ ፊ ልሑም ረኽዋ። ወልአርነበ ማለት ጆሮ ጫፍ ላይ ለስለስ ያለው ስጋ ቦታ ላይ እና እንደገና በአካል ላይ ለስለስ ያሉ ቦታዎች ላይ የሚወጣ ነው አለ። ولما كان الطاعون يكثر في الوباء وفي البلاد الوبيئة عبر عنه بالوباء አለ። ጣዑን የሚባለው በሽታ ወባ የሚበዛበት አገር ላይ ስለሚበዛ አለ፣ ወባ የሚበዛበት አካባቢ ላይ ስለሚገኝ ወባ በመባል ታወቀ አለ። ሰዎች ወባ ብለው ጠሩት እንጂ ትክክለኛ ስሙ ጣዑን ነው። ልክ አልኸሊል የሚባለው እንዳለው ማለት ነው። አልወባ ማለት አጣዑኑ ነው እንዳለው። ግን ትክክለኛው ምንድን ነው? ወባ ማለት يطلق على المرض العام وكل مرض شديد العدوى سريع الانتشار يصيب الإنسان والحيوان والنبات وعادة ما يكون قاتلا كالطاعون። እንደዛ ነው ትክክለኛ የወባ ታዕሪፍ ማለት ነው። والتحقيق أن الوباء والطاعون عموما وخصوصا ነው። ትክክለኛው ምንድን ነው? ወባና ጣዑን ማለት አጠቃላይና ልዩ ናቸው። فكل طاعون وباء ሁሉም ጣዑን በሽታ እንደተገለጸው ማለት ነው ወባ ውስጥ ይገባል፣ ወባ ነው የሚባል። ወለይሰ ኩሉ ወባኢን ጣዑና ሁሉም ወባ ደግሞ ወባ ሲባል ጣዑን ማለት አይደለም።
وكذلك الأمراض العامة أعم من الطاعون فإنه واحد منها። እንደዚሁ አጠቃላይ በሽታዎች ጣዑን ከሚለው በሽታ በጣም ሰፊ በሽታዎች ይገኛሉ፣ ያጠቃልሉታል። ጣዑን ማለት ከነዚያ በሽታዎች አንዱ ነው። በዚህ ምን ይገለጽልናል? መካ ወባ ሊገባት ይችላል። ጣዑን በሽታም ሊገባት ይችላል። አላህ ስብሓነሁ ወተዓላ ከቀደረው ከሻው ማለት ነው። መዲና ከተማ ጣዑን የተባለው ልዩ ወረርሽኝ በሽታ አይገባትም። ወባ እንደ አጠቃላይ ሌሎች ወረርሽኝ በሽታዎች ግን ሊገቡ ይችላሉ ነው። ኹላሳው አጭሩ በመስአላው ላይ ያለው ይሄ ነው። ወሼኽ አቡ ሙሐመድ ዓብዱላህ ብን ለምሕ አልኸውላኒ حفظه الله ጥሩ የሆነ ሪሳላ አለው በዚህ ዙሪያ ላይ። በአላህ ስብሓነሁ ወተዓላ ፈቃድ የምለቀው ይሆናል፣ ልታገኙት ትችላላችሁ። አንዳንድ ዑለማዎች ግን ያው ያሳለፍነውን ሐዲስ መካ የሚል ቃል ስላለ በሐዲሱ ላይ ያንን ሐዲስ ሰሒሕ በማድረግ መካም ጭምር መዲናም ጣዑን ወረርሽኝ በሽታ አጠቃላይ አይገባም አሉ። ከምን ተነስተው ነው? ጣዑን በምን ማዕና ይዘውት ነው? መጀመሪያ ወባ በሚል ማዕና ነው፣ አጠቃላይ ወረርሽኝ በሽታ በሚል ይዘውት ነው። ሁለተኛ ደግሞ መካ የሚለውን ቃል በሐዲሱ ላይ ሰሒሕ ነው ብለው ስለያዙ ነው። ከዚያ በኋላ መካና መዲና አጠቃላይ ወረርሽኝ በሽታ አይገባም ብለው በዚህ አቋም ላይ የሄዱ አሉ። ይሄ ነው መስአላው ኺላፉ ያለው ማለት ነው። ኹላሳው እንዳሳለፍነው ነው። ልድገመው። መካ ወረርሽኝ በሽታ እንደ አጠቃላይ ወባ፣ በልዩ ሁኔታ ከወረርሽኝ በሽታዎች ጣዑን የሚባለው አላህ ከወሰነ ሊገባ ይችላል። በአይንም እንደታየው በጆሮም እንደተሰማው ቀደምቶች ዘንድ ማለት ነው። 800 ዓመተኛው ክፍለ ጊዜ እንደ ተጠቀሰው ማለት ነው። መዲና ከተማ ወባ በሽታ አጠቃላይ ወረርሽኝ የሚባል በሽታ ሊገባ ይችላል። በልዩ ሁኔታ ከነዚያ ወረርሽኝ በሽታዎች ጣዑን የሚባለው ግን አይገባም ማለት ነው። ኹላሳው ይሄ ነው። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.